ፍቂህ ክፍል 54። الحمد لله رب السماوات والأرض رب العالمين، أحمده سبحانه له الكبرياء في السماوات والأرض وهو العزيز الحكيم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، نبي تحلى بالفضائل وكان ذا خلق عظيم. اللهم صل وسلم وبارك على عبدك نبينا محمد وعلى آله وأصحابه ومن تبعهم إلى يوم الدين. فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህት ወንድሞቼ፣ ኢንሻአላህ የሳምንቱ የትምህርት ርዕሳችን አዛን ይሰኛል። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ልዩ መታወቂያ ነው አዛን። የዚያ ልዩ የሆነ ነቢይ ተከታዮች ማለት ነው። ስለ አዛን ሁክም እንግዲህ ትናንትና አይተናል። አዛን ማለት ምንድነው የሚለውን ማለት ነው ኢንሻአላህ። በትናንትናው ፕሮግራማችን እንግዲህ አዛን ትርጉሙ ምንድነው፣ ምን ማለት ነው የሚለውን አይተናል። ከዚያም በመቀጠል የሙአዚኖችንና የአዛንን ትሩፋት ያየንበት ትምህርታችን ቀርቧል። ዛሬ ደግሞ አዛን እንዴት ተጀመረ? አዛን እንዴት ተጀመረ? ምን ታውቂያለሽ? ስለ አዛን ታሪክ ምን ታውቃለህ ወንድሜ? የአዛን አጀማመርን እንደ ሙስሊም ታውቃለህ? ለመጀመሪያ ጊዜ አዛን በምን አይነት መልኩ ነው የተደነገገው? ይሄን ማወቅ ይገባል። ይሄ አንዱ የእስልምና አካል ስለሆነ ማለት ነው። ይሄ የእስልምና ታሪክ ነው። ያንቺ የኔ የእሱ ታሪክ ነው። ይሄ የህይወታችን ታሪክ ነው። شرع الأذان في السنة الأولى من الهجرة። በመጀመሪያው ሂጅራ ነው የተደነገገው። የመጀመሪያው ዓመት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መሄዱ መዲና በሄዱ የመጀመሪያው ዓመት ማለት ነው። አዛን መቼ ተደነገገ ከተባለ እንግዲህ በመጀመሪያው የሂጅራ ዓመት ላይ ነው ማለት ነው። ወካነ ሰበቡ ዛሊከ አነሁም ካኑ የተሐየኑነ ሊሰላህ፣ ምን ወቅት እንስገድ እያሉ በጣም ይቸጋገሩ ነበር ሰሓቦች። አይ ዩቀዲሩነ ወቅተሃ ሊየእቱ ኢለይሃ፣ በግምት ማለት ነው። በግምት እየገመቱ ይሰግዱ ነበር ማለት ነው። ከዚያ ተነጋገሩ፣ ምን እናድርግ፣ ምን ይሻለናል ብለው ሲሉ እንግዲህ አላህ መፍትሄውን ሊያሳየቸው ነው ማለት ነው። በሐዲስ የቀረቡ የአዛን ታሪኮች አሉ። የአዛን አጀማመርን የሚያሳዩ ታሪኮች አሉ ማለት ነው። በድኡ መሽሩዕየቲል አዛን፣ የአዛን ድንጋጌ አጀማመርን እየተመለከቱ ማለት ነው። አብደላህ ብን ዑመር ቡኻሪ እንዲሁም ሙስሊም ትርሚዚና ነሰኢይ ላይ በተዘገበ ሐዲስ ምን ይላሉ? عن ابن عمر رضي الله عنهما قال: كان المسلمون حين قدموا المدينة يجتمعون فيتحينون الصلاة وليس ينادي بها أحد. ኢብኑ ዑመር ምን ይላሉ? ሙስሊሞች ይላሉ መዲና በገቡ ጊዜ ወደ መስጂድ ለሶላት ይሰበሰቡ ነበረ። ወለይሰ ዩናዲ ቢሃ አሐዱን፣ ማንም አይጠራም ነበረ ስለ ሶላት። ወለይሰ ዩናዲ ቢሃ፣ ለዛች ለሶላት ማንም ጥሪ አያደርግም ነበረ። ግምት ይገምቱና አሁን የዓስር ሶላት ደርሷል፣ አሁን የዒሻ ሶላት ደርሷል ብለው በራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ወቅቶችን ስላስተማሯቸው በእነዚያ ወቅቶች በመገመትና በመቀደር መስጂዶች ይሰባሰቡ ነበር አሉ። ፈተከለሙ የውመን ፊ ዛሊክ፣ በዚህ ጉዳይ ላይ አንድ ቀን ተወያዩ። እንዲህ እስከ መቼ እንደዚህ ነን? ለሶላት በዚህ አይነት መልኩ ተሰባስበን ይሄ እስከ መቼ እንደዚህ ያዛልቀላን ወይ? በፍጹም አያዛልቀንም፣ ምን ይሻለናል ብለው ምክክር ጀመሩ።
ፈቃለ በዕዱሁም ከፊሎቹ ምን አሉ? ኢተኺዙ ናቁሰን ደወል አድርጉ አሉ። ሚስለ ናቁስ ነሳራ ልክ እንደ ቤተ ክርስቲያን እንደ ክርስቲያኖች ደወል አድርጉና በየሶላት ሰዓቱ ያንን ደወል ደውሉ የሚል ሐሳብ ሰጡ እዛው ሰሓቦቹ መካከል ማለት ነው። ወቃለ በዕዱሁም ግማሾቹ ደግሞ ምን አሉ? ቀርነን ሚስለ ቀርኒ ልየሁድ እንደ ይሁዶች ወይም ጥሩምባ እንጠቀም አሉ። እነሱ ደግሞ በጥሩምባ እየነፉ ነበር ምዕመናኖቻቸውን የሚሰበስቡትና ማለት ነው። ይሄም ሐሳብ ቀረበ ማለት ነው። ፈቃለ ዑመር፣ ከዚያ ዑመር ምን አሉ? አወላ ተባዕሱነ ረጁለን ዩናዲ ቢሰላህ፣ በሶላት ጥሪ የሚያደርግ ሰው አትልኩም እንዴ ብለው ይህን ሐሳብ ሰጡ። ከዚያ በኋላ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ቢላል፣ አንተ ቢላል አሉት፣ ቁም ፈናዲ ቢሰላህ፣ ቁምና በሰላት ጥሪ አድርግ አሉት ማለት ነው። ቢላልን ቁምና ጥሪ አድርግ አሉት። ይሄ እንግዲህ የመጀመሪያው ሙከራቸው ነው ማለት ነው። ከዚያ በኋላ በጣም ታዋቂውና አሁን ዘመናችን ለኔ ላንቺ ከትውልድ ትውልድ ከሰለፎቻችን እየተዋረደ እየተላለፈ የመጣውን አዛንን ግን ለኛ እንዲደርስ እያደረገልን በህልሙ አላህ ስብሓነሁ ወተዓላ ይህን አዛን አደራረግ አሳይቶ ለዛሬዋ እኔና አንቺ ለደረሰችን አዛን ሰበብ የሆነ ሰሓባ አለ። ስሙን ያዙ ኢንሻአላህ። ዓብደላህ ብን ዘይድ ቢን ዓብዲ ረቢህ ይባላል። ይሄ ሰሓባ በህልሙ ያየው አዛን ነው። ዛሬው ዘመን ተሻጋሪ ሆኖ እስከ የውመል ቂያማ ድረስ የሚቀጥለው አዛን ማለት ነው። ታሪኩን እናዳምጣለን ኢንሻአላህ። ይሄም ሐዲስ ነው። ወአን ዓብደላህ ቢን ዘይድ ቢን ዓብዲ ረቢህ ረዲየላሁ ዐንሁ ቃል፣ ዓብደላህ ብን ዘይድ ይባላል እንግዲህ ይህ የአዛን ባለቤት ማለት ነው። ምን ይላል? ለማ አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢናቁስ ሊዩድሪበ ቢህ ናሱ ፊል ጀምዕ ሊሰላቲ ወፊ ሪዋየቲን ወሁወ ካሪሁን ሊሙዋፈቀቲህ ሊነሳራ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ለሶላት እንዲሰበሰቡ ደወል እንዲመታ ሲያዙ አለ። ወፊ ሪዋየቲን ወሁወ ካሪሁን ሊሙዋፈቀቲህ ሊነሳራ፣ ያንን ቢያዙም ነቢዩ ዓለይሂ ሰላቱ ወሰላም ግን ጠልተውት ነበረ። ለምንድን ነው የጠሉት? ከነሷራዎች ከክርስቲያኖች ጋር ስለገጠመባቸው ስለተመሳሰለባቸው ማለት ነው። ጠልተውት እያለ አለ ውስጣቸው አዝኗል ነቢዩ ዓለይሂ ሰላቱ ወሰላም አማራጭ በማጣታቸው። ከዚያ ይሄ ዓብደላህ ምን ይላል? ጣፈ ቢ ወአነ ናኢሙን ረጁሉን አለ። እኔ ተኝቼ እያለሁ አንድ ሰው ጎበኘኝ አለ። የሕሚሉ ናቁሰን ፊ የዲህ፣ በእጁ ደወል ተሸክሟል አለ። ፈቁልቱ ለሁ ያ ዓብደላህ፣ አንተ አላህ ባሪያ ሆይ አልኩት አለ። አተቢዑ ናቁስ፣ ይሄንን ደወል ትሸጠዋለህን አልኩት አለ። እንግዲህ በህልሙ እያየ ነው ዓብደላህ ነው ይሄን የሚያየው። ቃለ ማዛ ተስነዑ ቢሂ አለኝ አለ። ያ ሰው በህልሙ የሚያየው ሰው ማለት ነው። ምን ታደርግበታለህ አለኝ አለ። ይሄን ደወሉም ማለት ነው። ቃለ ከዚያ ምን ይላል ዓብደላህ? ቁልቱ ነድዑ ቢሂ ኢለ ሰላህ፣ ለሶላት ጥሪ ያደርግበታለሁኝ ሽጥልኝ አልኩት ይላል በእንቅልፉ ማለት ነው። ቃለ አፈላ አዱሉከ ዐላ ማ ሁወ ኸይሩ ሚን ዛሊክ፣ ከዚህ የተሻለ ነገር ታዲያ አላመላክትህም እንዴ ይለኛል አለ ያ ሰው በህልሙ። ፈቁልቱ ለሁ በላ፣ እሺ አመላክተኝ አልኩት አለ። እንግዲህ በደንብ ተከታተሉኝ። ይህንን ህልም የሚነግረን ዓብደላህ ብን ዘይድ ነው። አዛኑን ያስተዋወቀን ማለት ነው ለኛ እዚህ ድረስ ከሰሓቦች ጀምሮ እስካሁን ድረስ እየተደረገ ያለውን አዛን በህልሙ ያየው ሰው ነው። በህልሙ ተኝቶ እያለ እንግዲህ በህልሙ ያየውን ነው የሚነግረን። ከዚህ የተሻለ አልነግርህም አላመላክትህም እንዴ ብሎ ጠየቀኝ አለ። እሺ መርሐባ አልኩት አለ። ቃለ ተቁል ትላለህ አለኝ አለ ያ በህልም የመጣ ሰው። አላሁ አክበር አላሁ አክበር አላሁ አክበር አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመደን ረሱሉላህ አሽሃዱ አነ ሙሐመደን ረሱሉላህ ሐያ ዐለ ሰላህ ሐያ ዐለ ሰላህ ሐያ ዐለል ፈላህ ሐያ ዐለል ፈላህ አላሁ አክበር ላ ኢላሃ ኢለላህ። ይሄን አመላከተው በእንቅልፍ ልቡ ማለት ነው፣ በህልሙ። እንግዲህ አዛንን በዚህ አይነት መልኩ በህልሙ ዓብደላህ ብን ዘይድ ተማረ። በእንቅልፉ አየ ማለት ነው በህልሙ። ሱመ እስተአኸረ ገይረ በዒድን ትንሽ ቆየት አለና ደግሞ አሁንም ያ ሰው በእንቅልፉ ውስጥ እያለ ሱመ ቃለ ተቁል ኢዛ ኡቂመት ሰላቱ ለሶላት ኢቃማ ስታደርግ ደግሞ ትላለህ ብሎ አስተማረው። አላሁ አክበር አላሁ አክበር አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመደን ረሱሉላህ ሐያ ዐለ ሰላቲ ሐያ ዐለል ፈላህ ቀድ ቃመት ሰላህ ቀድ ቃመት ሰላህ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ። አሁንም ከእንቅልፉ አልተነሳም ዓብደላህ። አዛንም ኢቃማንም በእንቅልፍ ላይ ያለ በህልሙ በዚህ አይነት መልኩ ሰውየው አስተማረው ማለት ነው ዓብደላህን። ፈለማ አስበሕቱ የነጋ ጊዜ ይላል ዓብደላህ ብን ዘይድ አተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ዘንድ መጣሁና ፈአኽበርቱሁ ቢማ ረአይቱ ባየሁት ጉዳይ ያየሁትን ነገር ነገርኳቸው አለ፣ ስለ አዛኑና ስለ ኢቃማው። ፈቃለ ኢነሃ ለሩእያ ሐቂን ኢንሻአላህ በአላህ ፈቃድ ይቺ እውነተኛ ህልም ናት አሉኝ አለ። ፈቁም ተነስ አሉት አለ። መዓ ቢላሊን ፈቁም መዓ ቢላሊን ከቢላል ጋር ቁም አሉኝ አለ። ፈአልቂ ዐለይሂ ማ ረአይተ ያየኸውን ለቢላል ጣልበት አሉኝ አለ። ንገረው ማለታቸው ነው። አቀብለው እያንዳንዷ ቃል አዛኗን ማለት ነው። ፈልዩአዚን ቢሂ እሱ አዛን ያድርግ ቢላል አሉኝ አለ። ዓብደላህ ብን ዘይድን ይሄን የሚለው ፈኢነሁ ይሄ ቢላል አሉኝ አለ አንዳ ሰውተ ሚንከ ካንተ ድምፁ በጣም ከፍ ያለ ነውና ለሱ ንገረው አሉኝ አለ። ቃለ ፈቁምቱ መዓ ቢላሊን ከዚያም ከቢላል ጋር ቆምኩኝና ፈጀዐልቱ አልቂህ ዐለይህ ወዩአዚኑ ቢህ እያንዳንዷ እነግረው ጀመር አለ አዛኑን። እሱም አዛን ያደርግ ቀጠለ። ቃለ ፈሰሚዐ ቢዛሊከ ዑመሩ ይህንን ዑመር ሰሙ አለ ቤታቸው ሁነው። ወሁወ ፊ በይቲሂ ፈኸረጀ የጁሩ ሪዳአሁ ጋቢያቸውን ኩታቸውን እየጎተቱ ወጡ አለ አዛኑን ሲሰሙ ዑመር። አላሁ አክበር ታላቁ ኸሊፋ። ወለዚ በዓተከ ቢልሐቅ አሉ ዑመር፣ በእውነት በላከህ ጌታ እምላለሁ አሉ። ለቀድ ረአይቱ ሚስለ ለዚ አራ እሱ ያየውን በእርግጥን የማይቻለሁ አሉ። ዑመርም በተመሳሳይ ሌሊት ይህንን አዛን ይህንን አሁን ዓብደላህ ብን ዘይድ በህልሞ አይቶ ቢላል እያደረገው ያለውን አዛን ዑመርም በዚያው ሌሊት በህልማቸው አይቼዋለሁ አሉ። ቃለ ከዛ ምን ይላል ዓብደላህ ሐዲሱን እየቀጠለ ነው እያወራን። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ከዚያ ምን አሉ? ዑመር እንደዚያ ብለው ሲናገሩ አይቼዋለሁ ብለው ሲናገሩ ፈሊላሂ ልሐምድ አላህ ምስጋና የተገባው ይሁን ምስጋና ይገባው ጌታ ያሉ። አላሁ አክበር አላሁ አክበር። ይህን ሐዲስ እንግዲህ ረዋሁ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጅህ፣ አሕመድ እና ራሳቸው ትርሚዚ የተናገሩት ነው ለፍዙ ማለት ነው። እንግዲህ የአዛን ታሪክ ይሄ ነው አጀማመሩ። በዚህ አይነት መልኩ ነው። ሙስሊሞች ተቸግረው ነበረ። ለሶላተል ጀማዓ ጥሪ ለማድረግ ለሶላት ጥሪ ለማድረግ በጣም ብዙ አስበው ነበረ። ዛሬ እኔና አንቺ ችላ የምንለው አዛን ይሄን የመሰለ ታሪክ አለው። ታሪካችንን እንወቅ። እንግዲህ የዚህ አዛን ባለቤት ይህንን አዛን አላህ ስብሓነሁ ወተዓላ በህልሙ አሳይቶት ለሙስሊሙ ኡማ ያበረከተው ሰው ታላቁ ሰሓባ ዓብደላህ ብን ዘይድ ዓብዱ ረቢህ ይባላል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ከአዛን ታሪክ በተጨማሪ የምናየው ነጥብ ሁክሙል አዛን፣ የአዛን ብይኑን ምንድን ነው? ከሸሪዓዊ ብይኑ አንጻር ማለት ነው። ذهب بعض العلماء إلى أن الأذان سنة مؤكدة። እንግዲህ ከዑለሞች ከፊሎቹ ምን ይላሉ? አዛን እጅግ የተጠና ተወዳጅ የሱና ተግባር ነው አሉ። ወዘሃበ አኸሩነ ኢላ ውጁቢህ፣ ሌሎቹ ደግሞ አይ አዛን ዋጅብ የሆነ ግዴታ የሆነ ተግባር ነው አሉ። ወዘሃበ ፈሪቁን ثالث፣ ሌላው ሶስተኛ ወገኖች ደግሞ ምን ይላሉ? ኢላ አነሁ ፈርዱ ኪፋየቲን፣ የተወሰነው ክፍል ከሰራው የሚያብቃቃ ተግባር ነው አሉ። ወሁወ ራጂሕ፣ ይሄ እንግዲህ ሚዛን የሚደፋው አስተያየት ነው። ወሃዛ ማ ረጀሐው ሸይኹል ኢስላም ኢብኑ ተይሚያ፣ ኢብኑ ተይሚያህም የሚደግፉት ይሄ ነው። ፈርዱ ኪፋየቲን ነው፣ ፈርዱ ዐይን አይደለም። የተወሰነው አካል አዛን ካደረገና ከተሰማ ሌላው ማድረግ አይጠበቅበትም የሚል አስተያየት አለው ማለት ነው። ዋጅብ ነው የሚሉ ሰዎች እንግዲህ የሚያቀርቧቸው ብዙ ምክንያቶች አሏቸው። ለምሳሌ ጡሉል ሙላዘመት ሊልአዛኒ ሚን አወል ልሂጅረቲ ኢላ ወፋት ነቢይ ሰለላሁ ዐለይሂ ወሰለም ለም የስቡት አነሁ ተረከሁ መረተን ማ። ነቢዩ ዓለይሂ ሰላቱ ወሰላም ሙላዘማ አድርገውበታል። ከመጀመሪያው ከተደነገገ ጀምሮ እስከሚሞቱ ድረስ አንድም ቀን አዛን ቀርቶ አያውቅምና ይሄ ግዴታ መሆኑን ያሳያል የሚሉ ወገኖች አሉ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ለማሊክ ብኑ ሑወይሪስ ምን አሉት ሲመክሩ፣ ኢዛ ሐضረት ሰላቱ፣ ሰላት ስትደርስባችሁ፣ ሰላት ስትጣድ አሉት፣ ፈልዩአዚን ለኩም አሐዱኩም፣ አንደኛችሁ አዛን ያድርግላችሁ ብለውታልና ይሄም ግዴታን ያሳያል ይላሉ። ሌላው ሶስተኛው ማስረጃ ብለው የሚያቀርቡት የአነስ ሐዲስ አለ። ቡኻሪና ሙስሊም ላይ የተጠቀሰ ሐዲስ ማለት ነው። ኡሚረ ቢላሉን፣ ነቢዩ ዓለይሂ ሰላቱ ወሰላም ቢላልን አዘውታል። አየሽፈዕ አልአዛነ፣ አዛንን ሁለት ሁለት ጊዜ እንዲያደርግ፣ ወዩቲረ ልኢቃመተ፣ ኢቃማን ደግሞ አንዳንዴ እንዲል አዘውታልና ማዘዛቸው ግዴታን ያሳያል የሚሉ አሉ። ሌላው አራተኛው ማስረጃቸው የአነስ ሐዲስ ነው፣ ቡኻሪ ላይ ማለት ነው የተጠቀሰ። ሐዲሱ አነስን ዐንደ አልቡኻሪይ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ኢዛ ገዛ ቢና ቀውመን ለም የኩን የግዙ ቢና ሐታ ዩስቢሐ። ነቢዩ ዓለይሂ ሰላቱ ወሰላም ከኛ ሰራዊትን ሲያዘምቱ አለ፣ ለዘመቻ ሲልኩ ጧት ሳይነጋና አይመለከቱ አይወሩም ነበረ። ሱብሒ ሰግደው ማየት በሚችሉበት ሁኔታ ላይ ነበረ ማለት ነው። ፈኢን ሰሚዐ አዛነን ከፈ ዐንሁም፣ እዛ ሊወሩት ዘመቻ የወጡበትን አካባቢ አዛን ድምፅ ከሰሙ ሳይወጉ ይተዋቸዋል አለ። ወኢን ለም የስመዕ አዛነን፣ አዛን ካልሰሙ ግን አጋራ አለይህም፣ ይወሩት ነበር ያን አካባቢ ይላል። ስለዚህ ይሄም አዛን ዋጅብ ለመሆኑ ያሳያል ይላሉ። አላ ኩሊ ሐሊን ዑለሞቻችን እንግዲህ ማሰሪያ ሲያበጁለት ምን አሉ? እነዚህን ሐዲሶች በደንብ መርምረው ኢብኑ ዓብዱልበር ምን ይላሉ? ቁርጡቢ ቅጽ 6 ገጽ 225 ላይ የተጠቀሰ ንግግራቸው ነው። ወላ አዕለሙ ኺላፈን ፊ ውጁብ ልአዛኒ ጁምለተን አሉ አላ አህሊል ሚስር፣ በከተማ ሰዎች ላይ አሉ አዛን ግዴታ ለመሆኑ ምንም አይነት ውዝግብ አላየሁም አሉ በእውቀት ባለቤቶች ዘንድ ሁሉም ደግፈውታል ማለት ነው። ከተማ ላይ አዛን ግድ ነው። አይ ያንኛው መስጂድ ካደረገ እኔ አላደርግም የሚባል ነገር የለም። ሁሉም መስጂዶች ለአዛን ጥሪ ማድረግ አለባቸው። ሊአነ ለአዛነ ሁወ ዓላመቱ ዳለቲ ልሙፍሪቀቱ በይነ ዳሪ ልኢስላሚ ወዳሪ ልኩፍር።
አዛን አሉ የእስላምና የክርስቲያን ሀገርን የተውሂድና የክህደት አገርን መለያ መታወቂያ ስለሆነ አዛን ግድ ነው ይላሉ። ወቃለ ኢብኑ ተይሚየተ ረሒመሁላህ፣ ኢብኑ ተይሚያ ራሱ ምን ይላሉ? ወአማ መን ዘዐመ አነሁ ሱነቱን፣ አዛን ሱና ነው የሚል ሰው አሉ ላ ኢትመ ዐላ ታሪኪሂ፣ በሚተወው ላይ ወንጀል የለበትም አዛን ሱና ነው የሚል ሰው አሉ ፈሃዛ ቀውሉ ኸጠኡን፣ ይሄ ስህተት የሆነ ንግግር ነው ይላሉ። ስህተት የሆነ ንግግር ነው። ስለዚህ አዛን ሱና አይደለም የሚለውን ነገር እያዩ ነው፣ በዋጅብነት ነው ያስቀመጡት ማለት ነው። ስለዚህ አዛን ማድረግ ግድ ይላል ማለት ነው። እንግዲህ ይሄ ጠቅለል ባለ ሁኔታ ሲያስቀምጡት ነው ማለት ነው። አዛኑል ሙሳፊሪን፣ የሙሳፊር አዛንን በተመለከተ ኢንሻአላህ የተወሰነ ነጥብ ለመጨመር ነው። يشرع في حق المسافرين الأذان كما هو في حق المقيمين። እንግዲህ መንገደኛ ሙሳፊር የሆነ ሰው ልክ እንደ ሀገሬ ሰው ሁሉ አዛን ሊያደርግ ይፈቀድለታል ማለት ነው። وذلك لحديث مالك بن الحويرث لأنه صلى الله عليه وسلم أمرهم بالأذان وكانوا مسافرين። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለማሊክ ብን ሑወይሪስ ለተባለው ሶሓባ ሙሳፊር ሆኖ አዛን እንዲያደርግ አዘውታልና ሙሳፊሮችም አዛን ማድረግ ይፈቀድላቸዋል፣ ይችላሉ ማለት ነው ኢንሻአላህ። ሌላው ኢንሻአላህ በሶስተኛ ነጥብነት የምናየው የሙሳፊርን አዛን ሑክማየን፣ አዛኑል መርአ የሴት አዛንስ እንዴት ይታያል የሚል ጥያቄ ሊነሳ ይችላል። ለይሰ ዐለ ኒሳኢ አዛኑን ወላ ኢቃማ። እንግዲህ አዛን ዋጅብ ነው እያልን ነው ፊ ሐቂ ሪጃል ፊ ሐቂ ልመሳጅድ። ነገር ግን በሴቶች ላይ አዛንም ኢቃማም የለባቸውም ማለት ነው። ሊአነሁነ ገይሩ ሙኻጠባትን ቢልጀማዓቲ ወላ ቢአዛኒን። ሴቶች በሶላተል ጀማዓ የማይገደዱ ስለሆነ በአዛንም አይገደዱም፣ ግዴታ አይሆንባቸውም ማለት ነው። ነገር ግን ላኪን ኢዛ አዘነ ወአቀምነ አዛን አድርገው ኢቃም ቢያደርጉ ግን ችግር የለውም። ፈላ በእሰ ችግር የለውም። አይ ፊ ሑዱሪ ኒሳኢ ፈቀጥ ነው። ነገር ግን ችግር የለውም አዛንም ኢቃማም ቢያደርጉ የሚባለው ግን ለሴቶች ብቻ ካደረጉ ነው። ይሄ ዋናው መስፈርት ነው። አዛኑ ለሴቶች ብቻ መሆን አለበት ከሆነም ማለት ነው። ወይም ለብቻዋ ለራሷ አጅነቢይ በሌለበት ቦታ ላይ ማለት ነው። ለባሏ ችግር የለውም፣ ለመሕረሞቿ ችግር የለውም። ወቢሃዛ ቃለ ሻፊዒዩ ወአን አሕመድ። በዚህ እንግዲህ ይህንን ሐሳብ ሻፊዒይም ኢማሙ አሕመድም ደግፈውታል ማለት ነው። ኢን ፈዐልነ ፈላ በእሰ፣ ይህም ቢሰሩ ያው ችግር የለውም ነው። ወኢን ለም የፈዐልነ ፈጃኢዙን፣ አዛንም ኢቃማም ባያደርጉም ይበቃላቸዋል፣ ችግር የለውም ማለት ነው። ወዐን ዓኢሸተ አነሃ ካነት ቱአዚኑ ወቱቂሙ አይ ሊጀማዓት ኒሳእ። እናታችን አዒሻ አዛንም ኢቃማም ያደርጉ ነበር ለሴቶች ጀማዓ ብቻ ማለት ነው። ወተኡሙ ኒሳአ ወተቂፉ ወስጠሁነ። ከዚያም አዛን ካደረጉ በኋላ እናታችን አዒሻ ሴቶችን በኢማምነት ይመሩ ነበረ በመካከላቸው ሆነው ይላሉ። ረዋሁል በይሐቂዩ፣ በይሐቂ የዘገቡት ሐዲስ ነው ማለት ነው። ወሚማ የንበጊ አተንቢሁ ዐለይህ፣ እንግዲህ የሚገባ ጉዳይ አለ። ሴቶች ላይ ጥንቃቄ ያስፈልገዋል። ይህን አዛን ሲያደርጉ ማለት ነው። አነሃ ኢዛ አዘነት ፈየኩኑ ሰውቱሃ ቢሐይሱ ተስመዑ መን መዐሃ ሚነ ኒሳኢ ፈቀጥ። አዛን ስታደርግ ጥንቃቄ ማድረግ አለባት። ለሴት ብቻ ሊሰማ በሚችል መልኩ ማለት ነው። ጀማዓ ላይ ስታደርግ ላ የተዓዳ ዛሊከ ሰማዐሁ ሪጃሉ፣ ከዚህ አልፎ ወንዶች እንዲሰሙት ማድረግ አይፈቀድም ማለት ነው። የሴት አዛን እንግዲህ እነዚህ መስፈርቶች ሊሟሉበት ግድ ይላል ማለት ነው። አለበለዚያ ያው ሌላ ፈተና ላይ ሌላ ጉዳት ላይ የሚጥል ከሆነ ሐራም ይሆንባታል ማለት ነው። እንዲያውም ሰዎችን የምትፈታተን ከሆነ፣ ሰዎችን ለጥፋት የምትዳርግ ከሆነ ይሄ ሌላ ወንጀል ላይ እየወደቀች ነውና ይሄ ለሴት አይፈቀድም ማለት ነው። የሴት አዛን ሁክም እንግዲህ ይሄን ይመስላል ማለት ነው። በአጠቃላይ እንግዲህ ኢንሻአላህ ዛሬ የምንዳስሳቸው ፕሮግራሞቻችን ይሄን ይመስላሉ። አዛን ይሄን ያክል ታሪክ አለው። የአዛን ታሪክ እንግዲህ ይሄን ይመስላል። እንደ ሙስሊም ማወቅ ይገባናል። አወለል ኢስላም ላይ እንግዲህ አዛን አልነበረም። ሰሐቦች ነቢዩ ዓለይሂ ሰላቱ ወሰላም ባስተማሯቸው የሰላት ወቅቶች ብቻ እየገመቱ አሁን የዚህ ሰላት ወቅት ነው ብለው በራሳቸው በመገመት ሰዓት የለ፣ ቴክኖሎጂ የለ፣ ለሰላት ፍቅር አላህን ስለሚፈሩ መስጂድ ይሰባሰቡ ነበረ። ከዚያ በኋላ ግን ጀማዓው እየሰፋ እስልምና ኢንቲሻር እያገኘ ሲሄድ የግድ የሚሰበስባቸው በማስፈለጉ እንግዲህ አዛን በዚህ አይነት መልኩ አላህ ስብሓነሁ ወተዓላ በህልም መልክ ለዓብዱላህ ብን ዘይድ ዓብዲ ረቢህ እንዲሁም ዑመርም እንደተናገሩት ዑመርም አይቼዋለሁ ብለዋል እና እሳቸውንም እናምናለን። ሁለቱ ሰሓቦቻችን እንግዲህ በህልማቸው አይተው ዛሬ ላይ እኔና አንቺ የደረሰን አዛን በዚህ አይነት መልኩ የሸሪዓችን አካል ሆኖ ሊደነገግ በቅቷል ማለት ነው። ይህን ይመስላል የዛሬው ትምህርታችን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሀዛ ወላሁ አዕለም።